እንዴት አመሻችሁ? ነፃነት ነኝ ኖርጌ በአማርኛ። ዛሬ March 17 አዲሱ lockdown ተጀምሯል። በተለይ ኦስሎ አካባቢ እና እዚህ አካባቢ ያሉት kommune ኦች ተዘጋግተዋል። ኦስሎ ሁሉም አይደለም፣ ሁሉም ከተማ ተዘጋግተዋል። ግን የተወሰኑ አካባቢዎች ደግሞ ትምህርት ቤትም ዘግተዋል። የተወሰኑ bydel ኦች ወደ እኛ አካባቢ ያሉት የበለጠ ተዘጋግተዋል። በሽታው በሚያስፈራ ሁኔታ እየጨመረ ነው። ዛሬ ከ1000 ወይ ደግሞ ትናንትና ከ1150 አካባቢ በላይ ሰዎች በአንድ ቀን ተመዝግቧል። ያ ለመጀመሪያ ጊዜ ነው ይሄ የበሽታ ከጀመረ። ኦስሎ ከ400 ሰው በላይ ተመዝግቧል። Normally ከ3 ከ4 ወር በፊት ለማነጻጸር ያህል በቀን 20 ሰው አካባቢ ነበር የሚጋባበት። አሁን 400 ደርሷል። በጣም ብዙ ነው። ስለዚህ ይሄ መዘጋጋት ነገር ተጀምሯል። ህጎቹ እየጠበቁ ነው ያሉት። መመሪያዎች በየቀኑ እየመጡ ነው ያሉት። በየቀኑ ማንበብ ይገባናል፣ መከታተል ይገባናል አዳዲስ ነገሮችን ለመረዳት። ዋናው እሱ ነው። ዛሬ ማውራት የፈለግኩት ስለ በሽታው መክፋት፣ ምናልባት ስለ ኖርዌይ መዘጋጋት ወደፊት ስለሚመጣው፣ ስለ vaccine ኑ ወይ ደግሞ ስለ ክትባቱ ስላመጣው ፍራቻ፣ ብዙዎቻችን ላይ ፍራቻ ፈጥሯል። ሰሞኑን የመጣ ወሬ አለ። ስለ ኢትዮጵያኖች ደግሞ ስለ አበሾች ትብብር፣ ሰሞኑን ስላየው ትብብር፣ እንዲሁም ደግሞ ቅዳሜ ስለተዘጋጀ ዝግጅት የቴሆኢ እና የኢትዮጵያ community ያዘጋጀው ዝግጅት አለ። ስለሱ ማውራት እፈልጋለሁ። መጀመሪያ ቅድም እንደጀመርኩት በሽታው ተባብሷል፣ እንጠንቀቅ። Record እየተሰበረ ነው። Most probably የሚቀጥሉት ሳምንታት ውስጥ የበለጠ የበለጠ እየተዘጋጋ ነው የሚሄደው። መንግስት አሁንም እየተከራከሩ ያሉት ምን ያህል እንዝጋው ነው እንጂ መዘጋቱ አይቀርም፣ ይዘጋጋል ሀገሩ። ለፋሲካ ትምህርት ቤቶችም መዋዕለ ሕጻናትም አክስ እነሱ በሙሉ ተዘጋግተዋል። Kommune ዎች የየራሳቸውን ህግ እንዲያጠብቁ ተለምነዋል። ስለዚህ ዝም ብላችሁ ተከታተሉ። ሰሞኑን ለዚህ ነገር እንዘጋጅ። ሶስተኛው wave ጀምሯል። ሶስተኛው bølge የሚሉት የቫይረሱ መጥቷል ማለት ነው። ስንት ጊዜ እንደሚመላለስ አናውቅም። አሁን ግን የከፋ ሆኗል። በተለይ የእንግሊዙ ቫይረስ ከ90% በላይ የሚጋባባቸው ሰዎች የእንግሊዙ ነው። በቀላሉ ይጋባል፣ የበለጠ ደግሞ ያሳምማል። ስለዚህ ይሄን ነገር እንጠንቀቅ። ልጆች በተለይ ብዙ ያጋባሉ፣ ሳይታመሙ ብዙ ሰው ላይ ያጋባሉ፣ እርስ በርስም ያጋባሉ። አሁን የሚሉት ከ19 ዓመት በታች የሆኑ ልጆች በብዛት የተጋባባቸው ትምህርት ቤት ላይ ነው። ስለዚህ ለዛ ነው ትምህርት ቤቶችን መዘጋጋት የተፈለገው። Okay፣ የሚቀጥለው ስለ ክትባቱ ነው። ክትባቱ ከጥሩ ነገሩ ጋር ያመጣው ደግሞ ጥርጥር አለ። ምክንያቱም በተለይ አስትራዜኔካ የሚባለው የጤና ባለሙያዎች እና ከ65 ዓመት በላይ የሆኑ ሰዎች የተሰጣቸው ክትባት እሱ ጥርጥር ነው፣ ገና እርግጠኛ አይደለም። እሱን የወሰዱ ሰዎች የስትሮክ፣ የደም መዘዋወር ማቆም፣ አእምሮ ውስጥ ማቆም፣ እሱ ነገር ይዟቸው ሆስፒታል የገቡ ሰዎች ነበሩ። ዴንማርክ ውስጥ ሰው ሞቷል። ኖርዌይ ውስጥም unfortunately አንዲት ሴት ሞታለች፣ ከ50 ዓመት በታች የሆነች የጤና ባለሙያ። ሌሎቹ ዛሬ ከሆስፒታል እንደወጡ ነው የሰማሁት። እና ትልቅ ጥርጥር ስላመጣ ይሄኛው ክትባት ለጊዜው እንዳይሰጥ ቆሟል፣ ተከልክሏል። ወይ ደግሞ ለጊዜው ነው ይሄ ነገር መጣራት ስላለበት እሱ ነገር አድርገውታል። እኔ ያን ነገር ወደዋለሁ መጣራቱን። ብዙ ሀገራት ደግሞ እንደዚህ እያቆሙ ነው ይህንን ክትባት ላለመስጠት ይሄ ነገር እስኪጣራ ድረስ። እስቲ እየተከታተልን እነግራችኋለን። ለማንኛውም ፍራቻ ያለባችሁ ሰዎች መንግስት ምንድን ነው የሚለው፣ ምልክቶቹ ዋናው የዚህ የስትሮክ አይነት ምልክት ካለ፣ የእኛ ሰዎች በብዛት የጤና ባለሙያዎች ናቸው የወሰዳችሁት፣ probably ታውቁታላችሁ ስለዚህ በሽታ፣ እና የመበለዝ፣ ሰውነት መበለዝ እና እንደዚህ ሲጫኑት ማይጠፋ አይነት መበለዝ አይነት ነገር ሲሆን፣ ህመሙ ከ3 ቀን በላይ የከፋ ከመጣ ወዲያውኑ contact አድርጉ ይላል። የራሳችሁን ጥንቃቄ አድርጉ። ከዚህ ቀጥሎ ደግሞ የአበሾች መተባበር ነው። ባለፈው ያደረኩት ጥሪ ነበረ ሁላችንም እንድንተባበር፣ ምክንያቱም በጣም ብዙ አበሾች በዚህ ነገር ተጠቅተናል። በአሁኑ ሰዓት ከዚህ በፊት ታይቶ በማይታወቅ ሁኔታ ብዙዎቻችን ቤት እንዳለን አውቃለሁኝ። ታመን ወይ ደግሞ isolation ሆነን ወይ ደግሞ quarantine ሆነን ከልጆች ጋር ያለን ሰዎች አለን። ለዛ ትብብር ብዬ በሚገርም ሁኔታ በጣም ብዙ ሰዎች ስልክ ቁጥራችሁን ጽፋችኋል። ማገዝ የምትፈልጉ ሰዎች ጽፋችሁልኛል። ከኦስሎ በጣም ብዙ ሰው ጽፏል። ከድራመን የተወሰኑ አንድ ሁለት ሰዎች ጽፋችኋል። ከትሮንድሃም፣ ከሊለስትሮም አካባቢ የጻፋችሁልኝ ሰዎች አላችሁ። ኑኖርግ የጻፋችሁልኝ ሰዎች አላችሁ። በጣም ነው የማመሰግነው በሚታገዙት ሰዎች ስም። እንደዚሁም ደግሞ ስልክ ቁጥራችንን መጻፍ ፈልገናል ግን አናውቀውም የት ጋር እንደምንጽፍ ብላችሁ የጻፋችሁልኝ ሰዎች ወይ የደወላችሁልኝ ልጆች አላችሁ። እናንተም አሁን የምታደርጉልኝ ነገር comment ኡ ላይ፣ እዚህ ቪዲዮ ላይ ቢሆን comment ቦታው ላይ ስልክ ቁጥራችሁን፣ የት አካባቢ ማገዝ እንደምትችሉና ምን አይነት እገዛ መስጠት እንደምትችሉ እሱ ነገር ጻፉልኝ። ባለፈውም የለመንኩት እገዛ ምንድን ነው? አንድ ምግብ መግዛትና ማቅረብ፣ በሰዎቹ ገንዘብ፣ በታመመ ሰው ገንዘብ ምግብ ገዝቶ ምናልባት በመስኮት እንደዛ ነገሮች ማቀበል። ሁለተኛው ደግሞ የጤና ባለሙያ የሆናችሁ ሰዎች እና ማዋራት የምትችሉ ሰዎች፣ እንደዚህ ያመማችሁ ሰዎች ደውሎ ትንሽ ከእናንተ ጋር በቋንቋቸው ማውራት ከፈለጉ ማዋራት። ብቸኛ የሆኑ ሰዎች ማዋራት የሚፈልጉት ሰው አለ። የእኛ ሰዎች ምናልባት አታውቁ ይሆናል እንጂ በጣም ብዙ ሰው ብቸኛ የሆነ ሰው አለ፣ የሚያዋራው ሰው የሌለው። እዚህ ሀገር የከፋ ነው። ምክንያቱም ኖርዌጃኖቹ በር አንኳኩቶ እነሱ ማዋራት ይከብዳል። ብቸኛ የሆኑ ሰዎች ደውሎ እንዲያናግሯችሁ ፈቃደኛ የሆነ ሰው እሱም ነው። አራተኛው አቅምና ጊዜው ያለው ሰው ደግሞ በራሱ ምግብ ሰርቶ ማቅረብ የሚችል፣ የአንድ ቀን እራት ምናምን መሸፈን የሚችል ሰው ትልቅ ነገር ነው። እኔ ራሴ ባለፈው እንዳልኩት አጋጥሞኝ በጣም ደስ ያለኝ ምግብ አንድ ሁለት ቀን አለመስራት በጣም ያግዛል። በተለይ ሰው ታሞ፣ በተለይ ልጆች ኖረው በጣም ያግዛል። እሱ ነው። አስተርጓሚዎች ጠይቄያለሁኝ። ፈቃደኛ አስተርጓሚዎች፣ ምናልባት የታመሙ ሰዎች ከሐኪሞቻቸው ጋር ማውራት አለባቸው። በየጊዜው ደውልላቸዋል። ምናልባት አንዳንድ ጥያቄ ይኖራቸዋል። በዛ ጊዜ tolk ወይ አስተርጓሚ ማግኘት ስለሚከብድ ፈቃደኛ የሆናችሁ ሰዎች፣ በስልክ ማገዝ የምትችሉ ሰዎች ካላችሁ የራሳችን ሰዎች አስተርጓሚዎችንም ጠይቄያለሁኝ። አንዳንድ የሚጻፋችሁልኝ ያላችሁ እናግዛለን ብላችሁ ስልካችሁን፣ ስልክ ቁጥራችሁን ጻፉልኝ። ሌላም ነበር የጠየቅኩት፣ ሌላ ከዚህ ጋር የተያያዘ እንደዚህ የመሳሰሉት ነው። ሙያዊ ነገርና ወይ ደግሞ የአቅማችንን የጊዜያችን የምናደርግበት ነው። ስለዚህ አሁንም ቢሆን ስልክ ቁጥራችሁን ጻፉልኝ፣ በየሳምንቱ አወጣዋለሁኝ። የተቸገራችሁም ሰዎች ግቡና comment ላይ እዩት፣ ወይ ደግሞ ለእኔ ቀጥታ inbox ላይ ጻፉልኝና አንድ ስልክ ፈልጌ አገናኛቸዋለሁ። የሚያስፈልጋችሁን አይነት ሰው አገናኛቸዋለሁኝ። አሁን በጣም ነው የማመሰግነው። በተለይ በፈቃደኝነት ይሄን ነገር እናደርጋቸዋለን ብላችሁ በዚህ ፍጥነት ለተባበራችሁ ሰዎች በሙሉ በጣም ነው የማመሰግነው። ይህን የፈለግኩት technical ነገሮች በደንብ ስለማልችልበት ፌስቡክ ላይ ግራ የገባችሁ ሰዎች አላችሁ። እኔም ግራ ተጋብቻለሁ። እንግዲህ አብረን ግራ እንጋባ፣ ግን እንተጋገዝ። ለማንኛውም የመጨረሻው የ THI፣ Tverrkulturelt Helseinfo፣ የወለላ ነች ነገር ያቋቋመችው እና ብዙ ነገር ጥሩ ነገር እየሰራች ነው። አሁንም ከኢትዮጵያ community ጋር በመተባበር ስለዚህ በሽታ ሁኔታ አሁን ይህን ሰሞን ስለምናወራው በተለይ አበሾችን በሚመለከት የተለያዩ ባለሙያዎች ጋብዘው ቅዳሜ አንድ ዝግጅት አዘጋጅተዋል። ሁሉም ሰው በኦንላይን ገብቶ መከታተል የሚችልበት የእሱን link እኔም page ላይ አስገብቼዋለሁ፣ ማየት ትችላላችሁ። ብዙ እየተበተነ ነው በየፌስቡኩ። ዙም ላይ ግቡና ቅዳሜ ተከታተሉት። በጣም recommend ማድረገው ነገር ነው። ብዙዎቻችሁ ብታዩት ደስ ይለኛል። እኔም ለመገኘት ሞክራለሁ። እንደዛ አድርጉ። በተረፈ ይሄ የ lockdown ኑ ነገር በየ kommune ው ስለሚለያይ ህጉን እዚህ ጋር ደፍሬ መጥቀስ አልችልም። የኦስሎ አካባቢ ግን ለመጥቀስ ስለ ግብዣ ለምሳሌ ትልቁ ለውጥ የመጣው የሚጋበዝ ሰው ሁለት ሰው ብቻ ነው ቤታችን መጋበዝ የምንችለው። መጋበዝም ከፈለግን ከሁለት ሰው በላይ መሄድ አንችልም ሰው ቤት። ስለዚህ እነዚህን ክትትሎች እናድርግ። እኛ ላይ ያሉ ድክመቶች እስከዛሬ ያየናቸው ምንድን ነው? የምናውቀው ሰው የሚያጋባብን አይመስለንም፣ የማናውቀው ሰው ነው የሚመስለን። በተለይ መጠንቀቅ ያለባችሁ ዞሮ ዞሮ የሚጋባባችሁ ከተጋባባችሁ ከማታውቁት አይደለም ከምታውቁት ሰው ነው። ስለዚህ እርስ በርስ አንዳችን ከአንዳችን እንጠንቀቅ፣ ይሉኝታ አያዘን እላችኋለሁኝ። ይሄ ፕሮግራም እንደገና በዩቱብም share ማድረግ ትችላላችሁ። ዩቱብ ላይ እለቀዋለሁ፣ ፌስቡክ ላይ እለቀዋለሁ። በምትፈልጉት share አድርጉት። መልካም ምሽት። አመሰግናለሁ።